ሰላም ሰላም ውድ የብስራት ተከታታዮች፣ ዛሬ የማሳያችሁ የ PayPal account አከፋፈት ነው። Verify የሆነ መቀበልም መላክም የሚችል በኢትዮጵያ ሁነን ማለት ነው። ኢትዮጵያ ውስጥ ሁነን በኢትዮጵያ ስልክ እንዴት መክፈት እንደምንችል ነው የማሳያችሁ። ቪዲዮውን እስከ መጨረሻ ተከታተሉት፣ Step ኡን እንዳትስቱ ማለት ነው። አንድ step ከተሳሳታችሁ ሊያስቸግራችሁ ይችላል። እና አሁን ወደ ቪዲዮአችን እንሄዳለን። ቪዲዮአችን ላይ ያው Chrome ን፣ Google ን የፈለግነውን browser መጠቀም እንችላለን። ልክ በዚህ ነው። ኢትዮጵያ ውስጥ ያው መቀበል አንችልም። በውጭ ስልክ ነው መክፈት የምንችለው። ኢትዮጵያ accept አያደርጋትም። እዚህ ጋር ላይ PayPal ብለን እንጽፋለን። እዚህ search ቦታው ላይ paypal.com ብለን ከዛ EA ብለን እንጽፋለን። አረብ ኤሚሬት እንትን ማለት አረብ ኤሚሬት ማለት ነው። AE ብለን የምንጽፍ እንጽፍና search እናደርገዋለን ማለት ነው። ይቅርታ። በአሜሪካም መክፈት ይቻላል። በኬንያም፣ ኬንያ KE መሰለኝ፣ አረብ እንትን USA USA ነው፣ ችግር የለውም። ግን በአረብ ኤሚሬት ምንም አያስቸግራችሁም ስትከፍቱት። አሜሪካ ከሆነ ኮድ ምናምን ነገር እየጠየቀ በጣም ያስቸግራችኋል። ከዛ ይሄ ነው፣ ይሄ እንደዚህ መጣልን። ከዛ በኋላ ይሄ formal ኦች አሉ ወደ ታች sign in እንለዋለን። ይሄ እዚህ ጋር ላይ ከዛስ ታች ዳር ላይ ይታያችኋል sign up ይላል። Sign up ምክንያቱም አዲስ እየከፈትን ስለሆነ ማለት ነው። የፊት ካለን ኮድ ምናምን ነገር የምናውቀው ካለን እንከፍታለን። እዚህ ጋር ላይ የ business account ስለሆነ የምንከፍት business account ታችኛውን personal ሳይሆን business account። ይቅርታ። ከዛ continue እንለዋለን። እዛው ላይ ትእዛዙን ማድረግ ከታች ላይ accept ምናምን ነገር የሚል አለ። ከዛ በኋላ ልክ እንደዚህ search ያደርግልናል። ከዛ እዚህ ጋር ላይ ደግሞ ኢሜል ይጠይቀናል። Email address ኣችንን እናስገባለን። ከዛ continue እንለዋለን። ከዛ እዚህ ጋር ላይ strong የሆነ password ይላል። በተለይ ፊደሎችንና hashtag መሰላል የሚሉትን ነገሮች ብትጠቀሙ ጥሩ ነው። Strong password እንዲሆንላችሁ ማለት ነው። ያለበዛ ቁጥሩን ረዘም አድርጋችሁ continue። ግን ይሄን ነገር እንዳትረሱት። PayPal account የከፈታችሁበት ስትጠየቁ ይሄ ነው password ኣችሁ። ከዛ በኋላ እዚህ ጋር ላይ legal name ስማችሁን ትጠይቃላችሁ። ከዛ የአባት ስም፣ ከዛ ታች ላይ ደግሞ personal ስም ይላል። Personal ብታስገቡ ባታስገቡ ችግር የለም። ከዛ ዝቅ ብላችሁ ደግሞ አገር ትመርጣላችሁ። አገር ኢትዮጵያ ታደርጉታላችሁ። ምክንያቱም ስልካችሁን ለማስገባት ስለሆነ እዚህ ላይ የሚፈለገው ማለት ነው። ከዛ ይኸው +25 1 አለ። ከዛ ስማችን ቁጥራችን እናስቀምጣለን ማለት ነው። ከዛ በኋላ ቁጥራችን ካስቀመጥን በኋላ POX ቁጥር እንጠየቃለን። የፈለጋችሁትን ቁጥር ማስገባት ትችላላችሁ። ይሄ የሚያስቸግረው ነገር የለም። ከዛ ይሄ ታችኛውን መዝለል እንችላለን፣ ችግር የለም። City፣ የ city የምናስገባ ኢትዮጵያን አይደለም ዱባይን ነው የምናስገባ። አረብ ኤሚሬት ስለሆነ እየሞላን ያለ ዱባይን እናስገባለን።
ከዛ የዱባይ ደግሞ አባ ዱባይ ነው የሚል እዛው ቃል ታገኙታላችሁ። ችግር የለም። ከዛ USA ዶላር ነው የምከፍል ይላል። አሁን ከዛ ታች ላይ agree ምናምን ነገር ይላል። Mark አድርጋችሁ agree ማለት ነው። ከዛ እዚህ ጋር ላይ business type ይጠይቃችኋል። ይህንን ችግር የለም፣ ሁሉንም ነገር እኔ ማስገባት ትችላላችሁ። ግን አሁን business type individual ነው የምትሉት። እዛው ጋር ላይ ስትነኩት ምርጫዎች ስለሚመጡላችሁ ማለት ነው። እዚህ ጋር ላይ ግን እኔ ማስገባት ግን አንዳንዴ ያው ስማችሁን ስታስገቡ ግን እዚህም ጋር ላይም አስገቡ ይላችኋል። የምትሰጡትን service ምሳሌ service ልበለው፣ እኔ service ብዬ ስጽፍ ከታች ላይ search ነው ይመጣል። Advertising service አልኩት። ይሄ ታችኛው website የሚለውን ባታስገቡትም ችግር የለውም፣ continue ትሉታላችሁ። ግን እዚህ ጋር ላይ ያው እኔ ማስገባት ይችላል። ግን ስማችሁን ስታስገቡ ግን ባንክ account ኡ ጋር አንድ እንዳይሆንባችሁ ከሆነ ብዙ ጊዜ ያስቸግራል የሚሉ ልጆች አሉ። እዚህ ጋር ላይ የተወለዳችሁበትን ቀን አስገቡ ምናምን ይላል። እሱን ነገር ደግሞ ያው 18 ዓመት በላይ አንዳንድ ፎርሞችን ልንጠይቅ ስለምንችል ከ18 ዓመት በላይ መሆን አለበት ይሄ የምናስገባው ማለት ነው። እድሜያችን ከ18 ዓመት በላይ እንዲሆን። ከዛ United Arab Emirate ይላል። ከዛ ታችኛው ላይ ዱባይ እንለዋለን፣ derivative እንለዋለን። እዚህ ጋር ላይ ደግሞ የ derivative ካልነው 9 ኮድ ማስገባት አለብን። United Arab ስለሆነ ማለት ነው። 9 ቁጥሮች ማስገባት አለብን። 10 ብታስገቡ 11 ብታስገቡ ችግር የለውም። ብቻ 9 መሙላት አለበት። ከ9 በታይ ከሆነ እሺ የማይላችሁም ማለት ነው። ከዛ ይችን mark አድርጓት ይላል። ያው እናንተ መሆናችሁን check ለማድረግ ከዛ submit ማለት ነው። ከአሁን በስተኋላ ልክ እንደዛ አድርገን መክፈት እንችላለን። አሁን ጨረስን ማለት ነው። ከዚህ በኋላ የሚቀረን ምንድን ነው? እንትናችን ላይ ገብተን በኢሜይላችን ገብተን አሁን ይኸው እንደምታዩት ነው ተከፍቷል። በኢሜይላችን ገብተን እንግዲህ verify ማድረግ ነው የሚቀረን። ያንን ደግሞ አሳያችኋለሁ። እና ይሄ ነው ፎርሙ። አሁን ይሄ በቃ አልቋል ማለት ነው። እዚህ ጋር ላይ ኢሜይል ገብቶልኛል። ይታያችሁ እንደሆነ እዚህ ጋር ላይ በላይ notification ነገር ገብቶልኛል በኢሜይልህ የተላካለ ብሎ ማለት ነው። ከዛ ይሄንን ያው ኢሜይላችሁ ላይ ገብታችሁ ቀጥታ verify ማድረግ ነው። ምንም የሚያስቸግር ነገር የለውም። ቀላል ነው።